ሀና።
በእናትህ ለማ ሁሉም ነገር ሰላም ነው በላይ።
አዎ ሁሉም ነገር ሰላም ነው። ሁሉም ነገር በሰላም ጨርሶ ጊሊያድ ወደ ሀገር ሊገባ ነው።
ምን እርግጠኛ ነህ ለማ?
አዎ በደንብ እርግጠኛ ነኝ።
ተመስገን አምላኬ ሆይ፣ ለአንተ ምን ይሳናል?
አዎ ሀና፣ ተመስገን ነው የሚባለው እንጂ ሌላ ምን ይባላል?
ለማ በጣም አመሰግናለሁ። እሺ ይሄን ነገር መተህ ስለነገርከኝ።
አረ ምንም ማለት አይደል። ሌላው ደግሞ ትላንት አንድ ወዳጃችን ከውጭ መጥቶ ነበርና ይሄን ደብዳቤና ያው የምትወደውን ቾኮሌት ግዛ ብሎኝ ነበር። ትልቅ አስቤ አነሰብኝና እንዲህ ሲሆን ትልቅ አይሆንም። እባክሽ ተቀበይ።
እሺ በጣም አመሰግናለሁ ለማ።
የሆነ የሚሄድበት ስላለ ልሂድና ደብዳቤውን በጥብቅና ለብቻሽ ስትሆኚ አንብቢ ተብለሻል።
እሺ ለማ አመሰግናለሁ።
ደህና ዋይ።
እሺ ቻው።
ምነው ደነገጥሽ?
አይ ምንም።
ቆይ እሱ የምን ወረቀት ነው ደግሞ? ይህን ቸኮሌት ከየት አመጣሽው?
ከፖስታው ጋር የመጣ ነው።
ቆይ አንቺ ምንድን ነው ነገሩ? ደብዳቤውንስ ማን የላከው?
ጊሊያድ ነው።
ምን?
በእናትህ ብሩኬ እንዳትናደድ በእቴትዬ እ?
እሺ አንቺ አልናደድም። አንብበሽ ስጨርሽ አብረን እንሄዳለን። ባይሆን ለእሱ ጊዜ ልስጥሽ።
አይሆንም ብሩኬ፣ እኔ ካንተ ምንም ነገር መደበቅ አልፈልግም። ይህንን ደብዳቤ ማንበብ ካለብን አብረን እንድናነበው ነው የምፈልገው።
ያናደደኝ ነገር ሊኖርበት ስለሚችል በእናትሽ እኔ ይቅርብኝ።
ብሩኬ፣ ነገሮችን ሸሽተን ሳይሆን ተጋፍጠን ነው አብረን ማለፍ ያለብን ትለኛለህ።
እሺ አንቺ አንብቢ ልስማሽ።
እሺ። ሀኒቾ የኔ ቆንጆ፣ የኔ ፍልቅልቅ፣ አንቺ ለእኔ የጨለማው ዘመን ብርሃኔ ነሽ። በአንቺ ብርታትና የአንቺን ፍቅር ተደግፌ ይኸው ዛሬ ከሞት ተርፌ የሰቀቀን ሳይሆን የተስፋ አየር መተንፈስ ጀምሬያለሁ። ታውቂያለሽ ሀኒቾ፣ መታመሜን ካወኩኝ ቀን ጀምሮ በተስፋ መቁረጥ ወደ ሞት እየቀረብኩ እንዳለው ነበር የሚሰማኝ። አንቺን ካወቅኩሽና ካፈቀርኩሽ ጀምሮ ግን ያ ሁሉ ነገር ጠፍቶ ለመኖር መጓጓት ጀመርኩ። ሀኒቾ በጣም ናፍቀሽኛል። ሳቅሽን ተርቤያለሁ። ጨዋታሽ ጠምቶኛል። አሁን ሕክምናዬም በተሳካ ሁኔታ አልቆ የማገገሚያ ጊዜን በጥሩ ሁኔታ ጨርሻለሁ። ቀጣይ ሳምንት ወደ ኢትዮጵያ ስለምመለስ እንደገባው የገባሽልኝን ቃል አሳድገን ከጣትሽ የማይጠፋ የቃል ኪዳን ቀለበት አደርግልሻለሁ። ሁሌም ትናፍቂኛለሽ። የወደፊት ባልሽ ጊሊያድ።
ወይኔ ብሩኬ፣
ብሩኬ በእናትህ አትናደድ።
እና ልደሰት? እስኪ ንገሪኝ ደግሞ ከሱም ብሶ ቀለበት አስርልሻለሁ የወደፊት ባልሽ ምናምን እያለ ራሱን ይሰቅላል እንዴ?
ይሄ እኮ የሱ ሀሳብ ነው። እኔ ምንም ቢሆን እኮ ያንተ ብቻ ነኝ።
ፍቅርሽን ተርቤ ምናምን ሲል ትንሽ አይደብረውም እንዴ? ይሄ ደግሞ ያንቺ ጥፋት ነው። እሺ
ቆይ እሺ እኔ ምን ላድርግ? ስህተቶችን ሁሉ ለማስተካከል እየሞከርኩኝ ነው አይደል እንዴ? ቆይ ብሩኬ፣ እሺ እኔስ ማን አለኝ? ለምንድን ነው ጥለኸኝ የምትሄደው?
ይሄ ነው አይደለ? ሄሉ? አዎ፣ አዲስ የሚሰራ ህንጻ ምናምን አለ።
ወይ ያውና ዳንታ።
አያሳዝንም? በእኔ ምክንያት ነው አይደል እንደዚህ ይሆናል።
ሄሉ በእናትሽ በቃ አሁን አትጸጸች፣ ሄደን እናናግረዋለን። እንዴ
እሺ እንሂድ በቃ።
ዳንታ እንዴት ነህ?
ደህና ነህ?
ደህና ነሽ ሄሉ?
ደህና ነኝ።
ቆይ ዳንታ፣ ለምንድን ነው ከ class የቀረኸው?
ስራ ልስራ ብዬ ወጥቼ አልቻልኩም፣ ወደዚህ መጡ።
ምክንያትህ እሱ እንዳልሆነ ሁላችንም እናውቃለን።
ምክንያትህ ሄለን ናት። እኔ ሁሉንም ነገር በግልጽ ማውራት እንደምወድ ታውቃለህ አይደል?
ልክ ነሽ ቤዛ።
ዳንታ፣ ሳታስበው ሌላ ነገር ውስጥ ስለከተትኩ ይቅርታ ልጠይቅ ነው የመጣሁት።
አዎ ዳንታ፣ ይቅርታ መጠየቅ እኮ ስሜትህን እንደማይቀይረው እናውቃለን። ግን ደግሞ በዚህ ምክንያት ከምትወደው ትምህርት መሰናከል የለብህም።
ሄሉ እኮ እኔን እንደማትፈልገኝ አውቃለሁ፣ ግን በቃ ስለ እሷ ሳስበው እኔ ደስ ይለኛል። ለዛ ነው።
ፍቅር ትልቅ ነገር ነው። መፈቀርም መታደል ነው። በተለይ ደግሞ በእንዳንተ አይነት ጥሩ ሰው መፈቀር የማይገኝ ነገር ነው። ግን ዳንታ፣ እኛ ልጆች ነን። ስለዚህ ይህንን ነገር ተወው።
ልክ ነሽ። ስለ እኔ አስባችሁ መጥታችሁ ጠየቃችሁኝ፣ አመሰግናለሁ።
አንድ ነገር ግን ቃል ገባላለሁ።
ምንድን ነው?
ከዚህ ስሜት እስክትወጣ ድረስ ከጎን አልለየም። እሺ?
ምን ነው ዳንታ ዝም አልክ?
በቃ በሀሳባችሁ ተስማምቻለሁ። ችግር የለውም።
ዳንታ በጣም አመሰግናለሁ። በጣም ጨንቆኝ ነበር።
ችግር የለም።
እውነት ለማ፣ ወንድም ጊልያድ ሊመለስ እንደሆነ ስሰማ በጣም ነው ደስ ያለኝ።
ልክ ነሽ ቅማማ። ያን ሁሉ ቀን አሳልፈን ለዚህ መብቃታችን በጣም ደስ የሚል ነገር ነው። ደስ ብሎኛል የምር።
አይ ለማ፣ ግን ለስንቱ ተጨንቀህ ትችለዋለህ።
ምን ላርግ ብለሽ ነው? የእናት አንጀት ሰጥቶኝ እኮ ነው። ናቅ ናቅ።
ግን ዛሬ እንዴት መጣ? ቆይ ሱቄ ርቆብህ ነው እዚህ ጋር እንድንገናኝ የፈለግከው?
ኧረ አልራቀብኝም። ያው በቅርቡ ከወይዘሮ አሰለፍ ጋር ላስታርቃችሁ አስቤያለሁ። ለዛ ነው የመጣሁት።
ሹሃዳ ብቻ ከእኚህ ሴትዮ ጋር ታረቂ ልትለኝ ብቻ እንዳይሆን የመጣኸው።
እንደ ማዘር ሻፋዳ አልልሽም። ያው ባይቆጭም እኮ ያንገበግባል። ምንም ቢሆን እኮ የሚስቴ እናት ናቸው።
እንዴ አንተ ቆይ ከመቼ ጀምሮ እንዲህ ማሽቃበጥ የጀመርከው?
ምን ላርግ ብለሽ ነው? ከማዘር ምላስ በኋላ ይኸው ምኔን ቀይሮት እንደሆነ አላውቅም። ይኸው ተቀይሬ አሽቃባጭ።
እንግዲህ አዝናለሁ። እሳቸው ሴትዮና የኔ ኮከብ ምንም ሊገጥም አልቻለም። ስለዚህ አልታረቅም።
ኧረ እባክሽ የሚባል ነገር የለም። አንቺ ማለት እኮ ለእኔም ለዘዊም ምርጥ እህታችን ነሽ። ስለዚህ መታረቅ አለብሽ። ያው አንድ ላይ አይደል የምንኖረው።
ለማዬ እኔ እኮ ችግር የለብኝም፣ ግን እሳቸው ሴትዮ ገና እኔን ሲያዩ ጸጉራቸው ይቆማል። የሆነ ሀብላ ነገር ነው የሚሆኑት እኮ።
አረ ከዚህ በኋላ እንድች ብለሽ እንዳታስቢ። ይኸውልሽ ጸጉራቸው እንዳይቆም ባዝሊን ቀባ እናደርግና ፏ እናደርገዋለን። ናቅ ናቅ።
እባክህ እሳቸው ሴትዮ ምንም ብትላቸው የሚሰሙ ጉድ አይደለም። እንደው ሰው እንዲህ አይነት ምላስ እንዴት ይኖረዋል? የሆነ ምላሳቸው ላይ እኮ ኪሎ ሜትር ቢቀጠል እኮ ውይ ምን ያህል እንደሚቆጥር።
እሱማ ልክ ነሽ። ምላሳቸው ቢለካ እኮ ከዚህ አውሮፓ ይደርሳል።
ይብላኝ ለአንተ። እኔስ በአመት አንዴ ነው የማገኛቸው።
አይ እንግዲህ አንቺም አታብዢው። በእትዬ አሰለፍ ሲመጡብኝ ደስ አይለኝም።
እውነት ተው እንጂ።
ሞሽ ስልሽ ዘዊን የመሰለች ልጅ ወልደው አሳድገው የሰጡኝ እኮ እሳቸው ናቸው።
እውነት አንተ ልጅ ግን ሳይታወቅብህ አላጋጭ እየሆንክ ነው።
ኧረ አልሆንኩም።
ይልቁንስ አሁን ና እንሂድና ለሚስት አንዳንድ ነገሮች ግዛላት። ሱቄንም በዛው ትመርቃለህ።
አይ ይኸው ማላገጡንማ አንቺ ጀመርሽ። ይሄ እኮ ነው ማላገጥ ቦታውን አገኘች። ዘዊ ሲፈጥራት ማለት ነው። ይኸው የሱቅ ልብስ ምናምን አይመቻት፣ ያላትን መልበስ ነው የምትወደው። ያው እኔም ብሆን ያው ሳልባጅ ምናምን በአመት አንዴ ሄጄ ጨረታ ላይ እንዲች እንዲች እያደረኩ እገዛለሁ እንጂ የሱቅ ልብስ አይመቸኝ። አላርጂ ስላለብኝ ነው፣ ሌላ ነገር አይደለም።
ሹ ስለምን አላርጂ ነው የምታወራው? የምሬን ነው ለማ፣ እኔ ምንም እያላገጥኩ አይደለም።
ያው እንግዲህ እንደ ማዘር አልልሽም። እኔ ያልኩሽ ግን ከልቤ ነው።
በስ ለማ፣ እንደውም መታረቁን ትቼዋለሁ።
ምን የዛኔ እኔና አንቺ ነገር ያበቃልታል። ለማንኛውም ነገ ደውልልሻለሁ። ስልክሽን ክፍት አድርጊ።
አይ ለማ፣ ምርጥ ሰው ነበርክ፣ ግን ምን ያደርጋል።
እና ምን ተፈጠረ? ንገሪኝ እንጂ ምን ተፈጠረ?
ተሸነፍኩለት።
ተሸነፍኩለት ማለት አልገባኝም። አፈቀርኩት እያልሽኝ ነው?
እኔስ?
እኔም እኮ ግራ የገባኝ እሱ ነው። አንተንም በቃላት ከምገልጸው በላይ ነው የምወድህ።
አንቺ ስታሳብጂኝ ነው እንዴ? በየት ሀገር ነው አንድ ሰው ሁለት ሰው የሚያፈቅረው?
እኔም አልገባኝም። መምረጥ እስኪያቅተኝ ድረስ ሁለታችሁንም እንደምወዳችሁ ነው የማውቀው።
ከዚህ በላይ መስማት አልፈልግም። አብደሽ ልታሳብጂኝ ነው። ጊሊያድ የሚባል ልጅ ምን ባደርገው ነው ከህይወቴ ሊወጣ የሚችለው? ምን አይነት ጊንጥ የሆነ ልጅ ነው በእናትህ።
እንዴ ዙፋኔ፣ ምን ሆነህ ነው ብቻ የምታወራው?
ማነው ብቻውን ያወራው?
አንተ ነህ። ዙፋኔ ሙት ውሸት እንደማትችል ታውቃለህ አይደለ? ቆይ ምንድን ነው የሆንከው? ማዘር ደህና አይደሉም እንዴ?
ደህና ናት። ፊዮሪ፣ በቃ በእናትሽ ይቅርታ አድርጊልኝ። አሁን ብቻዬን ተይኝ እሺ?
እቺ የተመታች ልጅ ምን አድርጋው ይሆን? Hello የኔ ቆንጆ፣ እንዴት ነሽ? አንቺ ልጅ ግን ሰሞኑን በሰላም
ወይዳ ስንጣላ ለምን ይባላል፣ ሰላም ለማውረድም ስንሞክር ለምን ይባላል። ቆይ ምንድን ነው ይሄን ያህል? እኛ እኮ ደመኞች አይደለንም።
እሱ ላይስ ልክ ብለሻል። ግን ቆይ ለምን በአንድ ጊዜ ሰላም ማውረድ ፈለጋችሁ? ያውም ከኔ ጋር ብቻ።
እንግዲህ የጓደኛሽን ድርቅና ታውቂዋለሽ። ልንጠጋት ብንሞክር ምን ብላ ልታሸማቅቀን እንደምትችል ይገባሻል።
ይሁንልሽ። ግን ለምንድን ነው ሰላም ማውረድ የፈለጋችሁት?
ሄሉ፣ ሰላምን ለማውረድ ምንም ምክንያት አያስፈልግም። ግን ማወቅ ከፈለግሽ ያሬድ ከቤዛ ጋር መዳረጉ ሰልችቶታል።
እና
ነገሮች አሸናፊም ተሸናፊም ሳይኖረው እንዲቋጭ ይፈልጋል። ያው ሽንፈትን መቀበል ስለማይወድ
ስለዚህ
ያንን ለማድረግ ቤዛ ግትር ስለሆነች ቢያንስ አንቺ ነገሮችን ቀለል እንድታደርጊለት ይፈልጋል።
እርግጠኛ ነሽ ግን ጸጋ?
አዎ እርግጠኛ ነኝ።
ከዚህ ነገር ጀርባ ግን ሌላ ተንኮል ካለው እመኚኝ ጸጋ፣ የማይሆን ነገር ውስጥ ነው የምንገባው።
ኧረ ቀስ፣ ቁጣሽ ራሱ ቤዛን እየመሰለኝ እየፈራሁሽ ነው። የምር አንቺ ልጅ ግን ከእሷ ጋር ያለሽን ነገር በልኩ አድርጊው።
ምን? ቆይ እንዴት?
ብዙ ነገሮችሽን ላስተዋለ ሄለን ጠፍታ ኮፒዋ ቤዛ እየሆንሽ ነው። ይሄ ደግሞ ልክ አይደለም።
እውነትሽን ነው ጸጋ።
ሄሉ ሙች የምሬ ነው። ለማንኛውም አስቢበት።
እሺ አስብበታለሁ። ቆይ ይሄን ያህል ተቀይሬያለሁ እንዴ? በቤዛስ ተጽዕኖ መቼ ነው ያደግኩት?
እውነት ለመናገር አንቺ የጊሊያድ መምጣት ነገሮችን ባጭሩ እንድትቋጭ ያግዝሻል።
እኔም እንደሱ ነው የማስበው። ግን ደግሞ ብሩኬ በጣም እየተጎዳ ነው።
እንዴት?
በእኔና በእውነቱ መሀል ሆኖ ተሰቃየ።
አልገባኝም አንቺ።
ይኸውልሽ ሄዊ፣ ከሁኔታው ስረዳ በደብዳቤ ጉዳይ በጣም ተናዷል። ግን ደግሞ ተናግሮኝ እንኳን እንዳይወጣለት የኔ ሁኔታ ነጻነት አሳጣው። እናማ ዝም ብሎ እየተብሰለሰለ ነው።
እሱስ ልክ ነሽ። በጣም ተሰቃየ። ወይኔ ሀኒቾ፣ ፊዮሪና ይሻት አመጣጧ ምንም ደስ አይልም።
ያው ይሄንን ጉዳይ ሰምታ ልታቧርቅብን ነው የሚሆነው።
አይዞሽ ጓደኛዬ፣ እኔ አለሁ። እሺ።
አቻና ዙፋኔ ምን ሆኖ ነው?
እኔ እንጃ።
እኔ እንጃ እኮ መልስ አይሆንም።
እንዴት?
ምክንያቱም ፍቅረኛው ነኝ እስካልሽ ድረስ እሱ የሚሆነውና የሚያናድደውን ነገር በሙሉ የማወቅ ግዴታ አለብሽ።
ማን ያስገድደኛል?
ለእሱ ያለሽ ፍቅር እውነተኛ ከሆነ እሱ ሊያስገድድሽ ይገባል።
ቆይ አንቺ ከዚህ ነገር ውስጥ ወጥቻለሁ ብለሽ አልነበር እንዴ?
ወጥቻለሁ ማለት እኮ ዙፋኔን ስታሰቃየው ዝም ብዬ አይሻለሁ ማለት አይደለም። እሺ ገባሽ
እንዴ ፊዮሪ? ቆይ ለምንድን ነው የምትጮይባት? ቀስ ብለሽ አትነግሪያትም እንዴ?
አንቺ ደግሞ ዝም በይ እሺ። እንዳለ ጥፍሽ ዝም ስላት አናቴ ላይ ልትወጣ ነው እንዴ?
እውነቷን እኮ ነው። ለምን ታንቧርቂያለሽ? ችግር ጋር ቀስ ብለሽ አታወሪም እንዴ?
እንዴ ሔዋን፣ እንደዚህማ በፍጹም መሆን የለብሽም።
ሰሚኛለሽ አና፣ እኔ ምንም ነገር መቻል እችላለሁ፣ ግን ዙፋኔ አዝኖ ማየት ግን መቼም አልችልም። ገባሽ?
ቆይ ፊዮሪ፣ ቀስ ብለሽ አውሪ ተባልሽ አይደል እንዴ? ምንድነው አንዴ ሰው አንዴ እንዲያወር የሚያደርግሽ?
ደባሪት፣ ደሜን አታፊ። አሁን ከፊቴ ዞር በይ።
ለምን አንቺ ደም ሲፈልግ 10 ጊዜ ሲፈላ ውሎ ሲፈላ አያድርም? እኔን ይመለከተኛል? ትሰሚኛለሽ? ስሜ ሔዋን እንጂ ደንባሪት አይደለም። ከዚህ በኋላ ደግሞ አልፈራሽም። እሺ?
ስነ ስርዓት ያዥ። እሺ?
ከፈለግሽ ራስሽ ስነ ስርዓትሽን ያዥ። እሺ? ደግሞ ከዚህ በኋላ ምንም ቢመጣ አልፈራሽም። ቆይ አሁን እዚህ ጋር ቆሜልሽ የለ እንዴ? ከፈለግሽ ተማቺ ተማቺ።
ወይኔ ፊዮሪ።
ኧረ የሆነ ሰው ሄዊ ግን ደህና ነሽ አይደል?
ደህና ነኝ። ምን ሆንሽ?
ኧረ እኔ ምንም አልሆንኩም።
ሰላም brother፣ እንዴት ነህ?
ደህና ነኝ።
በሰው ተከቦ ሰው ማጣት ይለዋል ይሄ ነው።
ምን? ይሄ ማለት ደግሞ ማለት ነው?
አይ ከአንድም ሁለት አፍቃሪ እያለ እንደዚህ ብቻህን ቆዝመ መቀመጥ ገርሞኝ ነው።
Mood ትይዣለሽ አይደል?
እንግዲህ በምድር ላይ እስካለ ድረስ ወይ mood መያዝ ወይ ገንዘብ መያዝ ግድ ነው።
ተጫዋች ነሽ።
አረ ምኑ ተነካና በማያገባኝ መግባት ደስ አይለኝም። ነገር ግን ደግሞ እንደዚህ ወንድ ልጅ ብቻውን ቁጭ ብሎ ሳየው በጣም ነው የሚደብረኝ።
አንዳንዴ ህይወት እንደዚህ ናት። ሲላት ባልታሰበ ደስታ ታረሰርስሻለች፣ ሲላት ደግሞ በቁዘማ ትጫወትብሻለች።
ከሀና ጋር ተጣላችሁ እንዴ?
እንዴት አልሽ?
አይ እንዲሁ ወንድ ልጅ የሚቆዝምባቸው ነገሮች ሶስት ስለሆኑ ነው።
ምን ምንድን ናቸው እባክሽ?
አንዱ እናቱ ስትከፋ ሳይ ነው።
እሺ፣ ሁለተኛውስ?
ሁለተኛው ደግሞ ከችኩ ጋር ሲቧጨቅ።
እሺ፣ ሶስተኛውስ?
ኪሱ ባዶ ሲሆን።
ትገርሚያለሽ።
እንዴት?
የምር ሶስቱም የሚያስከፉኝ ነገሮች ስለሆኑ።
እኔ እንግዲህ እንደዚህ ነኝ።
ግን እንዴት አወቅሽ?
ያው የተከፉ ወንዶችን የማማከር የረጅም ጊዜ የሆነ ልምድ ስላለኝ ነው።
የምር ሙዴን ቀየርሽ።
ዋናው እሱ ነው። ካልደበረ አንድ ነገር ልንገርህ።
ይቻላል።
ምን መሰለ፣ አንተ ሀና እንደምትወዳት አውቃለሁ። ግን ደግሞ በመሀላችሁ የገባ ሰው እንዳለ ሰምቻለሁ። ልክ ነኝ አይደል?
አዎ ልክ ነሽ።
ግን ያ ሰው በመሀላችሁ ባይገባ ያንተና የእሷ ህይወት ምንም ይሆን ይመስልሃል?
ሰላማዊ ነዋ።
ሊሆን ይችላል። ግን ሰላማዊ ስለሆነ ትክክል ነው ማለት አይደለም።
እንዴት?
ምክንያቱም ፈጣሪ ስለሚወዳችሁ ነው በልጅነታችሁ እንደዚህ አይነት ፈተና እየፈተናችሁ ያለው። ይሄ ማለት ደግሞ ከአሁን ወዲያ ምንም አይነት የፍቅር ፈተና ቢመጣባችሁ እጅ አትሰጡም ማለት ነው።
ልክ እኮ ነሽ።
እስኪ አስበው፣ ዛሬ የገጠማችሁ ፈተና ትልቁ ናችሁ፣ ተጋብታችሁ ቤተሰብ መስርታችሁ ቢያጋጥማችሁ ምን እንደሚፈጠር አስበዋል?
ከባድ ሊሆን ይችላል።
አየህ፣ ከዚህም በኋላ ምንም አይነት ፈተና ቢገጥማችሁ አትደናገጡም ማለት ነው። ስለዚህ ይህን ፈተና አጥብቀው ውደደው።
ስትገርሚ። ቆይ ይህን ሁሉ አስተሳሰብ ከየት አመጣሽው?
ከመርካቶ።
ምን?
ባለፈው ለእናቴ ልጅ ልብስ ልገዛ ሄጄ ሀሳብ በመቶ ምርጥ ሀሳብ በመቶ ምርጥ ሀሳብ በመቶ ሲል እኔ ያንተ እህት ማለት ለክፉ ጊዜ ይሆነኛል ብዬ በማሰብ ይኸውልህ የፊቱንም የኋላውንም አስቤ ሽምት።
ምኑን?
አሁን ያወራነውና በነገራችን ላይ አሁን ያወራነውን ሀሳብ 200 ብር ነው የገዛሁት።
አንቺ ልጅ ግን በጣም የምትገርሚ ልጅ ነሽ።
ወንድ ልጅ እንደዚህ ሲስቅ ሳይ ደስ ይለኛል። ለማንኛውም ቹቹ እባላለሁ።
እኔም ብሩክ ይባላል።
ይመችህ።
ቹቹ።
አቤት ብሩኬ።
በጣም አመሰግናለሁ። እሺ።
Peace።
ያሬዶ ምርጥ ሰዓት ነው ያገኘው።
ደግሞ ምንድን ነው?
ፊዚክስ teacher እኮ የእናንተ assignment ብቻ ነው ዝቅተኛ ውጤት ያለው። ስለዚህ ደግማችሁ እንድትሰሩ እድል ሰጥቻቸዋለሁ።
ምን የምርሽ ነው?
አዎ የምሬን ነው። አሁን ችግሩ ማን ነው የሚሰራልን የሚለው ነው።
ሄለን።
ምን ሄለን ነው ያልከው?
አዎ። ምን ነው ችግር አለ እንዴ?
ቆይ ውጤታችን የተበላሸው በማን ሴራ ሆነና ነው ደግመን እሷን ስሪልን የምንላት?
አታስቢ፣ አሁን በትክክል ትሰራልኛለች።
እባክህ አይመስለኝም።
ለምን?
ቅድም ሲያቀብጠኝ ተመጣምጬባታለሁ።
የፈለገ ቢሆን እኔ እንዴት እንደማሰራት አሳይሻለሁ።
በሌላ ሰው እናሰራ። ይህንን እድል ካበላሸን ሌላ chance አይኖረንም። በዛ ላይ አስተማሪው በጣም አስጠንቅቆኛል።
ጸጌ ችግር የለውም፣ በእኔ ላይ ጣይው።
እርግጠኛ ነህ ያሬዶ?
አዎ እርግጠኛ ነኝ ጸጌ።
Peace። እንግዲህ ይቅና እንጂ ሌላ ምን ይባላል?
አቤት ጉድ!
ኧረ እንደው ጉድ ነው። አሁንስ እንደው ልጄ ናፈቀኝ እናቴ።
ብቻ ማስሬን እንዳይሆን ናፈቀኝ ብትዩ።
ምን የሆነ ብዬ ነው እሱ የሚናፍቀኝ?
እና ከሱ ውጪ ሌላ ወንድ ልጅ አለሽ እንዴ? ቆይ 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 ቆይ፣ እኔ ማላውቀው ነገር አለ እንዴ?
ምንድን ነው አንቺ የማታውቂው ነገር?
ማለቴ ከሌላ የወለድሽው ልጅ አለሽ እንዴ?
ኧረ በተበጀ ሞት! ምን ነው አንቺ እንደው ምን ስትይ እኔ እናትሽን በእንደዚህ አይነት ነገር አሰብሽ? ኦሆ፣ ጉድ ሳይሰማ መስከረም አይጠባም አሉ።
እና ታዲያ ምን ልበል? እኔ የማውቀው ወንድ ልጅሽ ማስሬ ብቻ ነው። ከሱ ውጪ ማንን ላስብ እችላለሁ?
አንቺ የቀዘቀሽ፣ እኔ ያለኝ ወንድ ልጅ ማስሬ ብቻ ነው እንዴ?
እና ማን አለ?
ለማ ልጅ አይደለም እንዴ? ምን ማለትሽ ነው? ምን ለማለት ፈልገሽ ነው? ምን ያስገለፍትሻል አንቺ ግልፍጥ እንዴ? ቆይ ለማ ልጅሽ አይደለም ልትይ ነው? አዎ እስቲ በይ ድፈሪና ለማ ልጅሽ አይደለም በይ። ቆይ ይውጣሽ፣ ተናገሪ።
ኧረ ልጅሽ ነውማ።
እና እሱ አይናፍቀኝም፣ እጁ አይናፍቀኝም። ቢረሳ ቢረሳ ያብርንዶ ይረሳል። አንቺ ቀሰቀሽ ሙትቻ።
ልክ ነሽ። አሁን እንደፈለግሽው መናገር ትችያለሽ። ጥፋቱ የኔ ነው።
በሞትኩት። ውይ ልጄ ሳነሳው ደወለ። አየሽ እድሜው ረጅም ነው።
ማስሬ ነው።
አንቺ ማሰሮ ምን ነው እንደው ዛሬ አናቴን በይኛል ሽሳ።
እሺ ማን የደወለው?
ለማ ነው።
ታዲያ ለምን ትቆጪኛለሽ?
ቆይ ዝም ዝም በይ ብዬሻለሁ ዛሬ። ወዬ ሃሎ ለምዬ።
እህ ማዘርዬ እንዴት ኖት?
አለሁ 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 እናቴ። አንተ እንዴት ነህ? እኔም አለሁ። የኔ ጀግና፣ የኔ ሸዋዚንገር፣ የኔ ባለ ግርማ ሞገስ፣ የኔ አንበሳ፣ አንበሳ እኮ ነህ።
እኔ ጋ ሁሉ peace ነው። እርሶ ጋስ እንዴት ነው? እስቲ የተቀየረ የተለወጠ ነገር አለ?
አዎ እኔም ጋር ሁሉ peace ነው peace።
አይ mother፣ ሰሞኑን ጠፍቼ አስደበርኩት አይደል?
ለምዬ ባይሞላልህ ይሆናል። የኔ ጀግና፣ የኔ ብረት መዝጊያ፣ የኔ ቀኝ እጅ፣ ቀኝ እጅ እኮ ነህ።
በቃ mother፣ እኔም ንፍቅ ብሎኛል። እመጣና አንድ ያበደ ቦታ ሄደን ፍትት እንላለን።
ምን እውነትህን ነው ለምዬ?
አረ እኔ በእርሶ ቀልድ አላቅም። ይልቅ mother ክትፎ አምሮኝ ነበረ። እንዴት ነው?
እስቲ እስቲ እንደው እስቲ እስቲ አሰለፈሽ ሙች በለኝ። ክትፎ አማረ።
አይገርምም mother፣ እኔ በጣም ነው ያማረኝ። ግን ምን አሳቆት?
እንደው የኔና አንተ አምሮት መገጣጠሙ ገርሞኝ እኮ ነው። አሁን ለዚሽ ለጉፋያ ራሱ ክትፎ አማረኝ እያልኳት ነበር። አይገርምም መገጣጠሙ?
የምሮትን ነው?
ልጄ ልሙትልህ ስልህ አንተ አትሙትብኝ፣ እኔ ልሙትልህ።
እና ታዲያ ክትፎ ላይ እንዴት ኖት?
ኧረ በደንብ አድርጌ ነው የማጫውተው። ጀግና እኮ ነኝ። ክትፎ ኧረ ተወኝ እቴ። ስትፈልግ በባህላዊ ማንኪያ፣ ስትፈልግ በቆጮው፣ ስትፈልግ ባይቡ ደግሞ በሚጥሚጣ፣ ስትፈልግ ሚጥሚጣ ነስንሼ አቤት አሳምረዋለሁ። አቤት ቆጮማ እናቴ ስፈልግ በቆጮ እንደው እኮ አፌ ላይ ምራቁ ሞላ።
በቃ mother ይጠብቁኝ፣ እመጣለሁ።
አረ አረ እጠብቅሃለሁ ለማዬ፣ አንተና እንጂ እኔማ ቁጭ ብሎ ለመጠበቁ ምን ገዶኝ። ስማ እንጂ የማንንም ገልቱ ስንት ዓመት ጠበቅን አይደል እንዴ? አዎ እንኳን አንተን የኔ ጀግና የኔ ሸዋ ዚንገር።
Mother በቃ እስከዛ ድረስ ይመቹት።
አንተም ይመችህ። አሜን አሜን አሜን። አይ ጉድ!
እማዬ ቆይ ምንድን ነው?
አይለማ አይለምቾ አይለምዋ እንዲያው ምን አይነት የተባረከ ቀን! በምን ቀን ነው እንደው ተሱ ጋር የተገናኘሽው?
ቆይ ምን ብሎሽ ነው?
እንዴ? እናቴ እናቴ እንደውም እምቢ እንዳትይኝ ለዛሬ ምን የመሰለ ክትፎ ልጋብዝሽ ብሎ እግሬ ላይ ድፍት ሲል ምን ልበለው?
መቼ ነው እናትሽ እግርሽ ላይ ድፍት ያለ?
አሁን ነዋ።
እኮ በስልክ?
እና በ message ልበልሽ? ገልቱ ምን ይቼ።
እና ታዲያ ዛሬ ክትፎ ልትገባበዙ ነዋ።
ቲናትና አሰለፍ ስሚ እንጂ ለማን የኔ ልጅ አምሮት እንዲህ እንገባበዛለን እንጂ።
ደስ ይላል። ያዝልቅላችሁ።
እንዴት ደስ አይል! በስንት ጊዜያችን ልንተያይ አይደል እንዴ?
ከማን ጋር?
ከክትፎ ጋር።
አይ እማዬ።
አንተ ልጅ ግን ሰሞኑን ደህና ነህ?
ደህና ነኝ። ይሄን አየሽው?
ምንድን ነው?
Assignment ኡ።
እርግጥ ነው ልክ አልሰራንም፣ ግን ደግሞ ይሄንን እንድናደርግ የገፋፋን የእናንተ ደባሪ ስራ ነው።
የፈለገ ቢሆን ግን እንደዚህ ማድረግ አልነበረባችሁ።
እንግዲህ ያሬድ፣ ላለፈ ክረምት ቤት አይሰራም ነው ነገሩ። ከዚህ በኋላ እኛን ከነካችሁ ምን አይነት ነገር እንደሚደርስባችሁ ተረድታችሁታል ብዬ አስባለሁ።
አሁን የመጣሁት አስተማሪው ድጋሚ እንድንሰራ እድል ስለሰጠን ልነግርሽ ነው።
እሱ ጥሩ ነገር ነው።
ስለዚህ መልካም ፈቃድሽ ከሆነ ብትተባበሪኝ ደስ ይለኛል።
ብቻ assignment ኡን ስሪልኝ እያልከኝ እንዳይሆን።
አዎ፣ ካልደበረሽ ብትሰሪልኝ ደስ ይለኛል።
አሁንስ ቢሆን እንዴት አምናኝ ነው ስሪልኝ የምትለኝ?
ማለት?
ማለቴ ድጋሚ ቢጎዳችሁስ?
እንደሱ እንኳን እንደማታደርጊ ያውቃለሁ።
እንዴት እርግጠኛ ልትሆን ቻልክ?
ምክንያቱም ከቤዛ ጋር በገባሁት እልህ ተናደሽብኝ እንጂ ያን ያህል ክፉ እንዳልሆንሽ አውቃለሁ።
የምርህን ነው?
አዎ፣ በማመን አምናለሁ። ይልቅ ጊዜ አናጥፋ፣ በተሻለሽ አቅም እርጂኝ። ባይሆን ውለታሽን እከፍላለሁ።
ትሰማለህ ያሬድ፣ ይህ አነጋገር ከምንም ነገር በላይ ያበሽቃል። እኔ የምረዳው ውለታ ፈልጌ አይደለም፣ ገባ?
ለአነጋገር ይቅርታ፣ ለምዶብኝ ነው።
ጥሩ፣ ለዛሬ እሰራልሃለሁ። ግን አንተም ለሰው መድኃኒቱ ሰው ነውና ይሄ ደባሪ ማንነትን ለመቀየር ሞክር።
አረ ሄሉ፣ ይህን ያክልማ ክፉ አታድርጊ። እኔ እኮ ከድሮ ጀምሮ ታውቂኛለሽ።
ቢሆንም ከሆነ ጊዜ በኋላ ያመጣው አመለካከት በጣም ነው የሚደብረው። እኔንም ሆነ ቤዛ የሚያስጠላ እነሱ ነው።
ለማንኛውም ልትተባበሪኝ ፈቃደኛ ስለሆንሽ አመሰግናለሁ።
እና እንዴት ነው mother?
ምን ነው፣ ምን ነው ለማ፣ ምን ነው ለምዬ? አረ እንደው ምን ነው፣ ምን በደልኩ?
እንዴ mother፣ ምን አጠፋው?
ምን አጠፋው እንዴ? እኔ አሰለፍ ቁጭ ብዬ ለስንት ነገር ስጠብቅህ፣ ለስንት ቁም ነገር ስጠብቅህ እንዲህ ጉር ትሰራኝ።
አይ mother፣ ያው እኔ እንኳን በቃሌ የምገኝ ሰው ነኝ። ያልኳትም ነገር አትቀርም። እንዲህ ብሎ ያስቡ። እንሄዳለን። እሺ።
አይ መሄድቴ፣ አሁንማ ምኑን ሄድ ነው? ምኑን ሄድ ነው?
ያው ሁሉም ነገር ከሰላም በኋላ ይደርሳል ብዬ እኮ ነው። አይደል እንዴ ዘዊ?
ልክ ብለሃል የኔ ባል። ይህ አስተዋይነትህን እኮ ነው ደግሞ የምወድልህ።
ኧረ ዲያ እዚህ ቦምብ አጥምዶ መሞጋገስ አላማረብሽም ወገኛ።
እንዴ የምን ቦምብ?
ከዚሽ ከንቱ በላይ ምን የተዳፈነ ቦምብ አለ?
ሙሽኪላ ኡሚ ግን ለምንድን ነው የማይፋቱኝ?
አይም ቡችላ አግብቶ ይፍታሽና ትሰሚያለሽ? እኔን በእንደዚህ አይነት ቃላት ትናገሪኝ አላልኩሽም?
ለማ አና አርፍ፣ እኚህ ሴትዮ እንደማይወዱኝ ነግሬህ ነበር።
ተሳስተሻል ቅመማ። እኔም የማዘርን ባህሪ ከማወቄ በፊት ለምን እንደሚሰድቡኝ ግራ ነበር የሚገባኝ። ለካ ስለሚወዱኝ ነው የሚሰድቡኝ አይደል እንዴ ማዘር?
አይ እንደው ለምዬ፣ እንደው ምን ስትል ደካማ ጎኔን አወቅከው?
ያው በምርምርና በጥናት ነዋ።
አይ ለምዬ፣ እሺ አሁን ታዲያ እንደው ምን ይሁን ነው የምትለኝ?
ይኸውልዎት ማዘር፣ ቅመማ መጥፎ ሰው አይደለችም። ለእኔም ለዘዊ ምርጥ ወዳጃችን ናት።
ድንቄም ወዳጅነት እቴ ስሚ እንጂ በአይን ጥቅሻ እያሉ ወዳጅነት አለ? ይህንም አታስመስይ። እኔ ያሰለፍ እንኳን እችን ሌላ አውቃለሁ። አዎ ይቺ ለኛ ጥሬ ለጌኛ።
እማዬ።
ሟሚ ለጨው።
አይበቃሽም?
ውሉ አይውሰድሽና።
ኡሚ ሳላስብ አስቀይሜ ከሆነ በጣም ይቅርታ፣ በጣም ይቅርታ።
ምን ጉድ ነው የገባሁት እቴ? ይሄ ስራ ያንተ ነው አይደለም? ቆይ ግድ የለም።
በቃ ማዘር ለእኛ ብሎ ይቅር ይበላል።
በይ እናቴ ይቅር ብዬሻለሁ። ነይ ይቅር ለእግዚአብሔር ጥሩ ነው።
እና አሁን ወዴት ነው የምንሄደው?
እናቴ እናቴ አፌ ቁርጥ ይበልል። አይ እንደው ስትናገር ታፍህ እኮ እንደው ማር ጠብ የሚል ነው የሚመስለው። የኔ ጅንን የኔ ጀግና የኔ ሸዋ ዚንገር፣ የኔ ቦክሰኛ፣ ምን አባቴ ልሆንልህ? አንጀቴ እኮ ገባ። ለምዬ ለምዋ። እና አሁን ታዲያ ወዴት ነው የምንሄደው?
በላውን ያበደ ክትፎ ትጋበዛላችሁ። እንሂድ።
ለማ፣ ዛሬ እኔ ነኝ ድርሃሜን መንዝሬ ኡሚን የምጋብዛቸው።
እንደ ጨው ሟሚ ይሄንን ኡሚ የሚለውን ተይኝ አላልኩሽም? ገና አንቺማ ሚሚ ትይኛለሽ። ይሄንን ምላስሽን ልቁረጠው እንዴ? ላብላት እንዴ ቆርጬ? ጆሮዋን ነበር መቁረጥ እቺ።
ኡሚ ኡሚ ማለት እኮ እማዬ እናቴ ማለት እኮ ነው።
አረዳ እንደሱ ተሆነ ታዲያ እማዬ አትይም? እትዬ እታባ አይባልም? ይሄም ታልሆነልሽ ደግሞ ማናቸው እንደ ውብዳር ልጆች፣ የውብዳር ልጆች አሁን ሲጠሩኝ ማሚ ይሉኛል። እኔም እንደ ፈረንጅ "Yes, I'm here" እላለሁ። ወይ አጠራርሽን አላሳምርሽ። ይህንን ኡሚ እዛ ጣይ ብያለሁ። ምን ይቺ አንቺ ድጋሚ ድጋሚ ነው እንዴ የምትናገረው? አይገባሽም እንዴ? ምን?
ኡሚ፣ እማማ መባል ከፈለጉ مافي مشكلة እሎታለሁ ከዚህ በኋላ።
ፊሽካ ማናባሽ ነው አንቺ ፊሽካ ነፊ? እኔ ያሰልፍኒ ፊሽካ ምነፋ ነው ወይ? ስታይኝ የእግር ኳስ ዳኛ እመስልሻለሁ ወይ? አሃ ወንድ መሰልኩሽ? ለማ ልሙትልህ፣ እንደው ተበጀ ይሙት እምቢ እንዳትለኝ። እንደው በዛች በጮማዋ በዛች እንደው ይዤሃለሁ አንድ ጊዜ ላጥረግርጋት።
አይ ማዘር፣ ካገመሱ በኋላ ነው የሚያስፈቅዱኝ። ያው ጀምሩታል፣ ይጨርሱት።
ተባረክ፣ ብሩኩን እድሜ ይስጥ። አንቺ እኔ ነኝ ፊሽካ? አንቺ የቀትር እባብ፣ አንቺ ማር ገብገቢያ ምላስ። አሁን አንቺ ሰው ሆነሽ እኔን እንደገና ሽቅብ ምን ነው ሽቅብ እንደዚህ? አንቺ የጠርጌኛ፣ አሁን አንቺ ሰው ነሽ። አንቺን ጎርፍ አምጥቶሽ እውነት እንደሆነ እንጂ አረብ ሀገርማ አንቺ ተዚያ አትመጭም። አረብ ሀገሮችን አታሰድብኝ፣ ወዳጆቼ ናቸው። አንቺ ደግሞ ቅመም ነኝ ትያለሽ። አንቺ በረኪና፣ አንቺን ብሎ ቅመም ደግሞ እኔ እንደው እሱን አክብሬ እንጂ ምን ጊዜ በዚህ ባይበሉብሽ መንገጭላሽን አውልቄ ነበር የምጥለው። ይኸው 32 ጥርስሽን እንዲህ በዚህ በጨርቅሽ ነበር ማስይዝሽ። ምን ጥርስ አለሽ አንቺ? ደግሞ ትስቃለሽ። ጥርስሽ ለሙቅ አይትረፍና ምን ወይኔ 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 ወይኔ! እዚህ አግኝተሽ ነው አሳይሻለሁ።
እማማ በጣም ደስ ነው የሚሉቦት። አስቴር አወቀን ነው የሚያስንቁት።
እኔ ዘፋኝ? አሃ ደግሞ እንዲህ ብለሽ ተሳደብሽ። ቋባሽ ጨምርልሻለሁ። እንዲሁ ግን ምን ጉዶች ናችሁ እንዴ? እኔ የምልህ አሁን ክትፎ ስትሉ አልነበረም እንዴ?
ብለናል እንዴ?
እቺ ማጨናበርም አሰራም እናቴ። ያው ስድብም ቢሆን ሆድ ሞልቶ ነው። በባዶ ሆድ ስድብ የለም። ኑ እኔ አልረሳም። በክትፎማ ቀልድ የለም። እንሂድ እናቴ። አይ ጉድ!
ሴት ልጅ ብቻዋን ትሆን ዘንድ ጥሩ አይደለም እና ካጠገቧ አትራቅ የሚባል አባባል ሰምቻለሁ።
ከየት ነው የሰማው እባክህ?
ቻቻው ከሚባል የሰፈራችን ምርጥ ጀንጃኝ የሰማሁት።
ከጀንጃኞቹ ጋርም ትውላለህ ማለት ነው?
አዎ መዋል ጀምሬ ነበር፣ ግን የሰጡኝ ልምድ ቤዛን ለማጥመድ ስላልጠቀመኝ ተውኩት።
ትገርማለህ።
ሄሊሙች እንደ ቤዛ መሆን ትተሽ እንደ ራስሽ መሆን ስለጀመርሽ በጣም ደስ ብሎኛል።
እንዴት?
ምን ጥያቄ አለው? እንደ ሄለን መሆን ስለጀመርሽ እኮ ነው assignment ኡን ልትሰሪኝ የተባበርሽ።
ለማንኛውም ይኸው assignment ጽፌ ጨርሼልሃለሁ።
By the way ፍጥነትሽን በጣም ነው የማደንቅልሽ። ይሄኔ እኮ ቤዛ አብራሽ ብትሆን ኖሮ በዚህ ፍጥነት አይደርስልኝም ነበር።
ይህን ያህልማ ቤዛ መጥፋት ተደርጋት የአንተ ማንነት እንጂ እንደዚህ ያደረጋት መጥፎ እንዳልሆነች ሁለታችንም እናውቃለን።
እሺ ይሆንልሽ። ለማንኛውም ለምስጋና ያክል ይችን ነገር ያለት።
ምንድን ነው?
ስጦታ ነው ሰጁ።
በዚህ ፍጥነት እንዴት አዘጋጀክ?
እንግዲህ እኔ ያሬድ እንደዚህ ነው። እሺ ብለሽ assignment ኡን ልትሰሪ ስትሄጂ እኔም ወጣ ብዬ ሄድሽ መጣሁ።
አየህ አይደል ቅሽምና፣ ሁሉም ነገር በገንዘብና በቁስ መለካት ትፈልጋለህ።
አዎ እርግጥ ነው አንቺና ቤዛ እንዴት ስብና የላችሁ፣ ግን ደግሞ ይህን ስጦታ ብትቀበይኝ ደስ ይለኛል። ማለቴ ቤዛ ማይደብራት ከሆነ ማለት ነው።
ምን ማለት ነው?
ያው ከእኔ ስጦታ እንደተቀበለች ካወቀች በእርግጠኝነት ትጣላላችሁ ብዬ ነው።
ቆይ እንዴት እንደዛ አልክ? ማለቴ የመቀበልም ያለመቀበልም መብት አለኝ አይደል እንዴ?
እኔ ግን እንደሱ አይመስለኝም። ምክንያቱም ከእኔ ምንም ነገር እንድትቀበይ እንደማትፈልግ አውቃለሁ።
በእርግጥ ልክ ነህ። ምክንያቱም አንተ የምታስበውን አስተሳሰብ ስለምጠላው።
እንደዛ እንኳን ሳይሆን እሷ ስለምትወስንልሽ ነው።
እንደሱ እንኳን አታስብ። እኔ በራሴ ጉዳይ መወሰን የምችል ሰው ነኝ።
እንግዲህ ነው ያልጨረስሽም። መልካም ፈቃድሽ ቢሆንና ብትቀበይኝ ደስ ይለኝ ነበር።
ቆይ አንዴ ያሬድ፣ ሰው ስጦታ ሰጥቶ አልቀበልም ማለት ብልግና ስለሆነ ለዛሬ እቀበላለሁ። ግን ከዚህ በኋላ እንደዚህ እንዳታደርግሽ።
ላደረግሽልኝ ነገር ከልብ አመሰግናለሁ። ደግሞ የመልካምነትሽ እንዳይጠፋሽ።
ቆይ ይሄ ልጅ ምን እያሰበ ነው? ምሩን ተቀይሮ ነው ወይስ ሴራ እየጠነሰሰ ነው?
ቹቻ፣ አንዴ ላናግርሽ ፈልጌ ነበር።
ምንድን ነው ችግር አለ እንዴ?
አይ የግል ጉዳይ ነው።
ምን የግል ጉዳይ ነው ያልሽው? እሺ ቁጭ በይ።
ምን ሆነሽ? አይ ምንም። ሽቶ
የማን ነው?
ስጦታ ተሰጥቶኝ።
ማን የሰጠሽ? ንገሪኝ እንጂ ሄሉ፣ ማን የሰጠሽ?
ያሬድ።
ምን ያሬድ?
አዎ ያሬድ። ችግር አለው እንዴ?
እንዴት እሱ የሚሰጥሽን ስጦታ ትቀበያለሽ?
ቤዚ እንደምታስቢው እኮ አይደለም።
ምን ሆኖ እንደማስበው ያለው ነው? እስኪ ንገሪኝ።
Assignment ስሪልኝ አለኝ፣ ሰራሁለት። ከዛ ስጦታ ብሎ ይሄንን ይዞ መጣ። በቃ አለቀ።
ዛሬ ስጦታውን የተቀበልሽው ነገ በገንዘቡ ልግዛሽ ነው እሺ የሚልሽ?
አረ ቤዚ በእናትሽ ተረጋጊ፣ እየተቆጣሽ እኮ ነው።
ሄሉ እንዴት ነው የማልቆጣው? ለዘመናት ስንጣላ ከነበረው ልጅ እኮ ነው ስጦታ ተቀበልኩ ያልሽው። እና ይሄ ትክክል ነው?
ቤዚ በእናትሽ ተረጋጊ።
ይህ ሲሆንማ ቁጭ ብዬ አላይም። እሺ
እና
እሱን ሽቶ ቀቅሎ ይብላው፣ ወስጄ አፍንጫው ላይ ነው የምወረውረው።
እንዴ ቤዚ
ሄሉ እንዳትከተይኝ።
እሺ የምታናግረኝ የግል ጉዳይ ምንድን ነው?
ቴኳንዶ እንደተማርሽ አውቃለሁ።
አዎ ተምሬያለሁ። ምን እሺ ነው?
እናማ እንድታስተምርኝ እፈልጋለሁ። በተለይ ደግሞ ይሄ ቁለፋ የሚሉትን ነገር።
ምን ቁለፋ ነው ያልሽው?
አዎ ቁለፋ። ይሄ ልክ በአንድ ምት እዚህ ጋር የሚቆልፉትን ነገር እሱ እንድታስተምርኝ እፈልጋለሁ።
ወይኔ ባራድየው። ቆይ ማንን ልቆልፊ ነው?
ለጊዜው ማንንም አልቆልፍም፣ ግን ደግሞ እንድታስተምርኝ እፈልጋለሁ።
ኧረ አንቺስ ጉደኛ ነሽ። ቆይ ግን የተፈጠረ ችግር አለ?
ይሄ ውስጥ ያለውን ፍራቻ ትቼ ከፍተኛ በራስ መተማመን ውስጤ መገንባት እፈልጋለሁ።
እሺ።
ማንም ሰው የማይሳፈጣት፣ ሁሉም ሰው የሚያስፈራራት ሳይሆን ሁሉም ሰው የሚያከብራትን እሷን ሔዋን መሆን እፈልጋለሁ። ለዛ ነው እንድታሰለጥኝኝ የፈለግኩት።
ሀሳብሽ ደስ ይላል፣ ግን ደግሞ ከቁለፋ ልጀምር ማለትሽ ትክክል አይደለም።
እንዴ ቆልፌ ብቻ እኮ አይደለም የምተዋቸው፣ መክፈቱንም እንድታስተምርኝ እፈልጋለሁ።
እንዴ አንቺ ልጅ ቧንቧ መክፈት መዝጋት መሰለሽ እንዴ?
ወድጄ እኮ አይደለም።
ስሜትሽ ይገባኛል፣ ግን አንቺ ደፋር ለመሆን ምን ሞክረሻል?
በእርግጥ አሁን ጥሩ ላይ ነው ያለሁት። ውስጤ ፍራቻ እየተናነቀኝም ቢሆን የምፈራቸውን ሰዎች ፊት ለፊት መጋፈጥ ጀምሬያለሁ። አሁን ትንሽ ነገር ነው የምትቀረኝ።
እሷ ነገር ምንድን ናት?
ድፍረት።
እሺ peace፣ ግን ለድፍረት ቁለፋ ቴኳንዶ ምናምን አይደለም እሺ የሚያስፈልግሽ። ቆንጆ የሆነ የስነ ልቦና ግንባታ አለ፣ እሱን አሰለጥንሻለሁ። በቃ።
ከዛስ?
ከዛማ መሆን የምትፈልጊውን አይነት ማንነት ይኖርሻል ማለት ነው።
Yes። ስለዚህ ከዚህ በኋላ ያችን ፊዮሪ ልኳን አሳያታለሁ።
እንዴ ይሄ ሁሉ ጉሰማ ለፊዮሪ ነበር?
አንቺ እኮ ስንት ስቃይ እንዳዩ አታውቂ።
ኧረ አንቺ ጉደኛ ነሽ። ቆይ ግን አሁን እኔ ካሰለጠንኩሽ በኋላ ምን ልታደርጊያት ነው?
ያው ቆልፌ ከፍታታለሁ።
አረ ሔዋን ያንቺስ የከፋ ነው።
ታውቂያለሽ፣ ግን ትቀበላለሽ ብዬ አላሰብኩም ነበር።
እንዴ ነግሬህ የለ እንዴ? ሲጀመር እሷ ስጦታ ትወዳለች። ይሄ ቀላል ነው።
አንተ ያሬድ፣ ቆይ ይሄ ምንድን ነው?
ሽቶ።
ቆይ ምን ለማድረግ እየሞከርክ ነው?
ጥያቄውና ለመመለስ እየሞከርክ ያለሁት።
እባክህ አታላግጥ። ቆይ ለሄለን ይሄን ሽቶ መስጠቱ ምን አስፈለገ?
ምን ነው ቤዚ ቀናሽ እንዴ?
እስቲ አንቺ ዝም በይ። እሱን ነው እያዋራው ያለሁት።
እኔም ብሆን ተመሳሳይ መልስ ነው ልልሽ የምችለው።
ምን ነው ቤዚ ቀናሽ እንዴ?
ማ እኔ ቤዛ ነኝ በሽቶ ምቀነው?
ታዲያ ምን ያንጨረጭርሻል?
ሴራችሁ ስለገባኝ።
ምን ማለት ነው?
ቆይ በእኔ በኩል አልሳካ ሲልህ በሄለን በኩል ለመምጣት እንዳሰብክ ያልገባኝ ነው እንደሚመስልህ?
እኔ አንቺ ነገር ግራ ግብት ነው ያለኝ። ዓለም በአንቺ ዙሪያ ብቻ የምትዞረው እንዴ ይመስልሽ?
ምን ማለት ነው?
ይሄ ነገር እኮ ጥያቄና መልስ ያሻው። ሄለን የክላሴ ልጅ ነች። ብዙ ዓመት አብረን ተምረናል። በቃ gift ሰጠኋት።
አረ ለእሷ አስበህ ነው የሰጠሃት? ለማንኛውም እንካ ኮልኮልህን።
ሰሚኛለሽ? እኔት አንቺን ፈልገሽ ከሆነ ልገዛልሽ እችላለሁ። ከዛ ውጪ በማያገባሽ ነገር እየገባሽ እምብሩ እምብሩ አትበይ። ጸጌ በእናትሽ እንሂድ፣ ከማይመጥነን ሰው ጋር ቁጭ ብለን እናውራ።
ከማይመጥነን ሰው ጋር አታስብ፣ እኔ እሄድልሃለሁ። እንከፍ ነህ እሺ።
በዚህ ቆንጆ በዚህ ንዴትሽ ከቀጠልሽ እመኚኝ በ2 ወር ውስጥ ሽበት በሽበት ነው የምትሆኚው። ስለዚህ አስቢበት።
ጥሩ፣ ለሁለታችሁ ማንነቴን በደንብ አድርጌ ያሳያችሁ።
የታባቷ ቅጥል ነው ያለችው።
ገና ህይወቷን ሲኦል ነው የማደርግባት።
ልክ ነህ ያሬዶ። አሁን ደግሞ በቀጥታ ሄለን ጋር እንሄድና ሚስማሩን በደንብ እናጠነክረዋለን።
ልክ ነሽ። እድል መስጠት አያስፈልግም።
ሳስበው ሳስበው ግን ግራ ጎንን ያመመ ይመስለኛል።
ምን?
ምን ነው እኔ ግራ ጎን እንደሆንክ ትጠራጠራለህ እንዴ? እኔ እኮ ከሌለ ያመሃል።
አልጠራጠርም፣ ግን ደግሞ ከዚህ የበለጠ እርግጠኛ ብሆን ደስ ይለኛል።
አልጠራጠርም፣ ግን እርግጠኛ ብሆን ደስ ይለኛል። እርስ በእርስ ሁለቱም የማይግባቡ ቃላቶች ናቸው።
እንግዲህ ምን ታደርጊው?
ብሩኬ፣ አሁን ከልብ እንድታዳምጠኝ እፈልጋለሁ።
ምንድን ነው?
ምን መሰለ፣ እህቴ ህይወት ፍትን ሲያደርጋት አንድ ነገር ትላለች።
ምንድን ነው የምትለው?
ሊነጋ ሲል ይጨልማል።
ልክ ነች። ሁሌም ከከባድ ጨለማ ጀርባ ትልቅ ብርሃን አለ።
አየህ፣ እኔም ልል የፈለግኩት እሱን ነው። እኔ እናንተ እጅግ በጣም በብዙ ነገር ተፈትነናል።
አዎ።
ብዙ ተጣልተናል፣ ብዙ ተኮራርፈናል፣ ብዙ ነገሮቻችን ደፍርሰዋል።
ልክ ነሽ። ብዙ ነገር ገጥሞናል።
አሁን ግን የደፈረሰው ሊጠራ የጨለመው ደግሞ ሊበራ ጥቂት ቀናቶች ናቸው የቀሩት።
ይሆናል ብለሽ ነው?
አዎ ይሆናል። አሁን በህይወታችን ላይ የሆነ ያለው ነገር የጨለማው ጊዜ ፍጻሜ ነው። እመነኝ ብሩኬ፣ ብዙ ነገር ወስኛለሁ። ጊሊያድ ይምጣና ሁሉንም ያበላሿቸውን ነገሮች አስተካክላለሁ።
ቢሆንልንና ሰላማችን ቢመለስ ደስ ይለኛል።
እመነኝ ብሩኬ፣ እሱ ቀን በፍጹም ሩቅ አይሆንም።
ቆይ እሷ ማን ስለሆነች ነው የሰው gift አምጥታ የምትወረውርብኝ?
እንግዲህ ቤዛ በባዶ ክብሬ ማድረጌ ትላለች እንጂ ስለ ክብር የገባት ነገር የለም።
እንዴት?
ምን ጥያቄ አለ ሄሉ? ለራሱ ክብር የሚጨነቅ ሰው እኮ ለሰው ክብር ስሜትና ሞራል ያስባል።
ያሬድ ሙት በጣም ነው ያናደደች። እኔ ባሰመርኩልሽ ህይወት መንገድ ካልሆነ አትሄጂም ብሎ በሰው ህይወት ግግም ማለት አለ እንዴ?
አሁንስ ወላጇ የሆነች አስመሰለች እኮ። እንዴት ነርቬ እንደነካችሁ።
የምር ያሬድ፣ እኔ እኮ ላስረዳት ሞክሬ ነበረ፣ ግን ልትሰማኝ ፈቃደኛ አልሆነች።
እኔ እኮ መጀመሪያውንም ነግሬሽ ነበር። አንቺ ነሽ በራሴ ህይወት መወሰን እችላለሁ ምናምን ብለሽ የሰጠሁሽ።
ልክ ነህ፣ እንደዛ እንኳን ብያለሁ።
ግን ቆይ እስከ መች ነው እሷ እየወሰነችልሽ የምትኖሪው?
ምን?
ለማንኛውም ሄለኗ በተፈጠረው ነገር በጣም አዝናለሁ። ቤዛ ብዙ ያልገባት ነገሮች አሉ።
እኔ እኮ ሁሉንም ነገር ላስረዳት ሞክሬ ነበር፣ እሷ ግን ፈጽሞ ልሰማኝ አልፈለገች።
እሺ አሁን ይህን ሽቶ ምን ላድርገው?
እንግዲህ ሄለን ቤዛን ፈርታት የማትቀበል ከሆነ ለእኔ መልካም እድል ተፈጠረ ይሉታል። ይሄ ነው።
No no ጸጌ፣ እንደሱ እንኳን ማድረግ አልችልም።
ለምን?
ምክንያቱም የሆነ ቀን ሄለን ከቤዛ ጥላው ስትወጣ ልትቀበለኝ ትችላለች።
እንዲሁም አምጣ።
አይ ሄሉ ይቅርብሽ፣ በእናትሽ ባይሆን ሌላ ቀን ትወስጂዋለሽ።
እኮ ለምን?
ምክንያቱም በአንቺና በቤዛ መሀል እየገቡ እየመሰለኝ ነው።
ያሬድ ልክ ነው ሄሉ፣ ባይሆን ሌላ ቀን ትወስጂዋለሽ።
አይሆንም አልኳቸው። አንተ እሱ ወዴት መሄድ እንዳለብኝና ምን ማድረግ እንዳለብኝ እናውቃለን።
ወዴት ነው?
እንዴት ነው?
አሾይና ታየኝ እኮ አሁን ቤዛ ሳለብሳ ሳጎርሳ የምታስጨው።
አየህ mind game ማለት ይሄ ነው።
እዚህማ ግድ ነው።
ለኔ ያሬድ፣ ወይኔ አልበዛም? አመሰግናለሁ።
በቃ ቤዚቲ፣ ወይ እንደዚህ የሚያናድሽ ከሆነ ለምን እርግፍ አድርገሽ አታዩም?
ማ እኔ ለያሬድ ተሸንፌ?
ስሜትሽ ይገባኛል፣ ግን ደግሞ ያሬድ በጣም ደረቅ ልጅ ነው። ቢሸነፍ እንኳን መሸነፉን የማያምን ልጅ ነው።
አስተሳሰቡ ራሱ እኮ ሲያስጠላ። አሁን በሱ ቤት ለሄለን ስጦታ ሰጥቷት ከኔ ጋር ሰላም ማውረዱ እኮ ነው።
ያንን አደረገ ማለት እኮ መሸነፉን አመነ ማለት ነው።
ካመነ ተሸንፌያለሁ፣ ከአሁን በኋላ ዝቅ አላደርግሽም ማለት አለበት።
እንዴ ቤዚቲ፣ ቆይ ሽቶውን ያሬድ አፍንጫ ላይ ምናምን ወርውሮ ያለው አላልሽም እንዴ?
አዎ።
እና ሄለን ወደ እኛ ይዛ የምትመጣው ምንድን ነው?
ወይኔ ቹቻ፣ ምን እየተፈጠረ ነው?
እዚህ ጋር ደግሞ ሌላ ትኩሳት ይሉታል። ይሄ ነው።
ቆይ ቤዛ፣ ምን ለማድረግ እየሞከርሽ ነው?
ምን አደረግኩ ሄሉ?
ሲጀመር ተይ እያልኩሽ ቀማሽኝ። ከዛ ወስዶ ለያሬድ መስጠት ምን የሚሉት ነው?
እንዴ ምክንያቱም ትክክል ስላልሆንሽ ነው።
አውቃለሁ ቤዛ፣ ግን ደግሞ ሰው ስጦታ ሰጥቶሽ አለመቀበል ትክክል አይደለም።
ከያሬድ ግን ምንም ነገር መቀበል አያስፈልግም።
ይገባኛል፣ ግን ደግሞ ያደረግሽው ነገር ትክክል አይደለም።
እንደውም ከዚህ በላይ ነበር ማድረግ የነበረብኝ።
እኮ ለምን?
ትክክል ስላልሆንሽ።
ትክክል ልሁን አልሁን የምትወስኝልኝ አንቺ ነሽ። እኔ እኮ የራሴ አስተሳሰብና አመለካከት ያለኝ ሰው ነኝ። ገባሽ?
እንዴ አረ ሄሉ በእናትሽ አረጋጊው።
ተይ ቹቻ፣ አንቺ እዚህ ነገር ውስጥ አትግቢ።
እሺ እባክሽ።
እርግጥ ነው ሁለታችንም ለያሬድ ያለን አመለካከት ጥሩ አይደለም። ይሄ ማለት ግን በእኔ የግል ህይወት ውስጥ ገብተሽ መወሰን መብት አለሽ ማለት አይደለም።
ትልቁ ዳቦ ሊጦ ነው ይሉታል። ይሄ ነው። ቆይ ሄሉ ምንድን ነው የሆንሽው?
ቆይ ሄሉ፣ በእኛ መሀል እኔ አንቺ የሚባል ነገር አለ እንዴ?
ስህተትሽን ለማደባበስ አትሞክሪ። እስኪ ለአንዴ እንኳን sorry ለማለት ሞክሪ።
አረ ሄሉ በአራድዬው እያስደበርሽን ነው።
ቆይ ሲጀመር ምን አጥፍቼ ነው sorry የምልሽ?
አየሽ አይደለ ችግርሽ። አንቺ ካመንሽበት ሁሌም ልክ ነሽ አይደለ? ቢያንስ ቢያንስ እንኳን ሽቶን ሳልፈቅድልሽ ስለወሰድሽ የጥፋተኝነት ስሜት እንኳን አልተሰማሽም።
ቆይ ግን ሄሉ በሽቶ ብቻ ነው እንደዚህ እየሆንሽ ያለሽው ወይስ ሌላ እኔ የማላውቀው የተፈጠረ ነገር አለ?
እንግዲህ ቤዛ፣ እኔ ማለት ያለብኝም ብያለሁ። ከዚህ በኋላ ራስሽ ድረሽበት።
አይ ሌላም መናገር ያለብሽ ነገር ካለማ ተናገሪና ይወጣልሽ።
ጥሩ። አሁን ልብ ብለሽ አድምጪኝ። የኔና የአንቺ ጓደኝነት እንዲቀጥል ከፈለግሽ በእኔ ህይወት ውስጥ ጣልቃ መግባት ማቆም አለብሽ። ያንን ካላደረግሽ ግን በጣም አዝናለሁ።
ቆይ ቹቹሻ ሄለን ምን እየሆነች ነው?
ኧረ እኔ ምንም ነገር አልገባኝም።
ይህ ሁሉ የዛ ተንከሲ ሴራ ነው።
እንዴት?
ምን ጥያቄ አለው? የሆነ ነገር አለና መረዛት።
እንዴ ቆይ እሱ ለምን እንደዚህ ያደርጋል?
ምክንያቱም እሷ ለእኔ ስትወግንልኝ አይቶ እሷም እንደ ጸጋዬ እሷ አሽቃባጭ እንድትሆን ፈልጎ ይሆናላ።
ወይኔ በፈረሰኛው። ቆይ እሺ አሁን ምን ማድረግ ነው ያለብን?
ምን እንደማደርግማ አሳይሻለሁ።
አይድሌ ውይ የእነዚህ ልጆችን ነገር እንዴት አረገኝ አሉት እያረጋሽ። ውይ አንቺ ቤዛ ጠብቂኝ።
ያሬዳ እንዴት ነው? Peace ነው?
ሰላም ነው ፊዮሪ፣ ሁሉ አማን?
አለሁ። Peace ነው፣ ደህና ነኝ። ምነው ብቻህን?
ግራ ጎኔ እየጠበቅኳት ነው።
እና ግራ ጎን የምትመጣ ይመስልሃል?
በእርግጠኝነት ትመጣለች።
እንዴት እርግጠኛ ሆንክ?
ምክንያቱም በልቤ ስለጠሯት ትመጣለች።
ቃላት ላይ ግን በጣም ጎበዝ ነህ።
ምን ያደርጋል?
እንዴት?
የእኔ ግራ ጎን የቃላት ቁልምጫ ማቆለጳጰስ ምናምን አትወድም።
እና ምንድን ነው የምትወደው?
ነገር እናለ።
ሄሉዬ በእናትሽ ተረጋጊ።
እኔ እኮ ያናደደኝ አነጋገሯ ነው። ትንሽ እንኳን ለመጸጸት እኮ አልሞከረችም።
ጥሎባት ቤዛ እንደዛ ናት። እንኳንም ሳይረፍድ ነቃሽባት።
እሺ assignment ስለሰራሁለት thank you ብሎ ስጦታ ሰጠኝ እና ሄጄ ልቀበለው አልቀበለው ብዬ መጠየቅ ነበረብኝ እሷን?
አረ በፍጹም።
ሆ እኮ ይህንን እንኳን ልትረዳኝ ብትሞክር ምን አለበት? እሷ ግን ትንሽ ልታዳምጠኝ አልፈለገችም።
እንግዲህ ፈጣሪ መልካምነትሽን አይቶ እንኳን በጊዜ ያወቅሽባት እንጂ እንደሷማ ቢሆን እኔ መረጥኩልሽን ካልሆነ አትበይም ትልሽ ነበር።
የሚገርም ጸጊ፣ እኔ በቤዛ ተናድጄ እንዲህ እንሆናለን ብዬ አስቤ አላውቅም ነበር። ቆይ ቤዛ ይሄን ያህል ግትር ሴት ናት ማለት ነው?
እዚህ ምድር ላይ ሁለት ደረቅ ሰው ጥራ ብባል አንዷን ቤዛን ነው የምልሽ።
በጣም ይገርማል። ቆይ ታዲያ እንዴት ለመዝለቅ አሰብክ?
አላውቅም። እንደውም ያቺ ትመጣችልሽ።
አመጣጧ ግን የተናደደች ትመስላለች።
እንግዲህ ፍቅራችን እንደዚህ ነው። ተጋበዥልኝ።
ሄሉ ቤዛን አየሻት? በጣም ተናዳ ወደ ያሬድ እየሄደች ነው።
ደግሞ ምን ልታረግ?
እንግዲህ ለሄለን እንዴት ሽቶ ሰጣት ብላ ዘራፍ ልትልበት ነው።
አታረገው።
እመኚኝ ታደርገዋለች። ያሬድ ግን አያሳዝንም? መልካም ባደረገ መታ እንደዚህ ትውረገረግበት።
ይህንን እንድታደርግማ በፍጹም አልፈቅድላትም።
እሺ ጠብቂ።
አንተ ግን ትንሽ አይደብርህም እንዴ? ቆይ እኔም በእንደዚህ አይነት መልኩ የምታጠምደኝ ነው የሚመስልህ?
ደግሞ ምን አደረኩ?
ያደረግከውንም አንተም እኔም በደንብ ጠንቅቀን እናውቃለን። እሺ
ቤዛ ግን ለምንድን ነው ለሄለን ስጦታ መስጠት እንደዚህ ያበሳጨሽ?
ምክንያቱም ሴራህን በደንብ አድርጌ ስለማውቅ።
ኧረ ቤዛ ተረጋጉና አውሩ።
ይሄን በእናትሽ ፊዮሪ፣ አንቺ ማታውቂው ነገር አለ። ይሄ ልጅ እኮ ተንከሲስ ነው። ይኸው ለሄለን ምን እንዳላት አላውቅም። ቀኑ ሙሉ ዘራፍ ስትልብኝ ነው ያለችው።
እንግዲህ እኔ እሱን አላውቅልሽ።
አንተ ግን አይደብርም እንዴ ከሴት ልጅ ጋር እንደዚህ እኩል ስትመላለስ?
አንቺ ራሱ አይደብርሽም እንዴ? እኔን ለምን ደግሞ አትረጂኝ? ቆይ እሺ ምን አጥፍቼ ነው?
አንተን በደንብ ነው ጠንቅቄ የማውቅህ። ከአሁን በኋላ ሄለን አጠገብ ብትደርስ አንቄ ነው እሺ የምገልህ።
አጠገቢ ቢደርስ ባይደርስ አንቺ ምን አገባሽ?
ምን?